በ1888 ዓ.ም. በአድዋ ተራሮች ላይ ሽንፈትን የተከናነበው የጣሊያን ጦር ቀን ቆጥሮ ሽንፈቱን በበቀል ለመካስ ከ40 ዓመታት በኋላ በ1928 ዳግም ኢትዮጵያን በሶስት አቅጣጫዎች ወረረ። በወቅቱ በአድዋ ጦርነት ላይ ከነበረው ኋላ ቀር መሳሪያ ያልተሻለ የጦር ትጥቅ የታጠቀው የኢትዮጵያ ኃይል የጦር መሳሪያውን በግዢ እንኳን እንዳያገኝ በእንግሊዝና በፈረንሳይ ሴራ ተሸርቦበት ዘመናዊ መሳሪያ በታጠቀው የጣሊያን ጦር ከፍተኛ ድብደባን አስተናግዶም ነበር።
እኔ ቀዳማዊ ኃይለ ሥላሴ የኢትዮጵያ ንጉሠ ነገሥት የዛሬ 8 ወር 50 መንግስታት የዓለምን መንግስታት ሕግ የተላለፈ የአጥቂነት ጦርነት መደረጉን አረጋግጠው ካስታወቁ በኋላ ለሕዝቤ ይደረግለታል የተባለውን እርዳታ የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ኢትዮጵያውያን አርበኞች ከ8 ላላነሱ ወራት በጽናት የሀገራቸውን ዳር ድንበር ላለማስደፈር የሞትን ጽዋ ጭምር ቢቀምሱም ለጊዜው ግን አሸናፊነት ወደ ጣሊያን ያዘነበለች መሰለች። ይሁንና ከ40 ዓመታት በፊት አርበኛው በደሙና ባጥንቱ ያቆማት ሀገር የሉዓላዊነቷ ሰንደቅ ወርዶ የባዕድ ጣሊያን ባንዲራ በተውለበለበበት ጊዜ ቁጣው ዳግም አገርሽቶ እምቢ ለሀገር ክብር፣ እምቢ ለነጻነት ብሎ ቤቱን ዱር አድርጎ ሽምቅ ውጊያን ዳግም ጀመረ። ታዲያ እውነትን፣ የሀገር ክብርንና ሉዓላዊነትን ማስመለስ ዓላማ አድርገው በቁጭት ይዋጉ የነበሩት ኢትዮጵያውያኑ ከቀን ወደ ቀን ድልን እየተቀዳጁ የጣሊያን ወታደሮችን መግቢያና መውጫ በማሳጣት ዳግም በጣሊያን ወረራ ስር የነበሩ ገሚሶቹን አካባቢዎች ማስለቀቅ ጀመሩ። ኢትዮጵያውያኑ የማንነታቸው ምልክት የሆነውን ሰንደቅ ዓላማ በክብር ከወረደበት ዳግም ተሰቅሎ በነጻነት እንዲውለበለብ የከፈሉት ይህ መስዋዕትነት በ2 ወራት እልህ አስጨራሽ ትግል ጣሊያንን ዳግም የሽንፈት ጽዋ ከሀፍረት ጋር አከናንቦ በድል እንዲጠናቀቅም ሆኗል። ታዲያ ኢትዮጵያ ከ5 ዓመታት ትግል በኋላ በአርበኞች ተጋድሎ፣ በልጆቿ የደም ማህተም በዓለም ፊት ዳግም ሉዓላዊነቷንና ነጻነቷን በማጽናት ሀገርን በጋራ የማቆምና የጽናት ምልክት የሆነውን ሰንደቋን በሚያዝያ 27 1933 ላይወርድ ከፍ አድርጋ በኩራት ማውለብለብ ችላለች። በብዙ መስዋዕትነት በኢትዮጵያውያን የጋራ ትግል ዛሬ ላይ የደረሰችውን ኢትዮጵያ የተረከበው ይህ ትውልድም አባቶቹ በደም መስዋዕትነት አቁመው በእምነት ያወረሱትን ሀገርን ከነ ክብሯ የመጠበቅ አደራ ተረክቦ ለመጪው ትውልድ በጎ ታሪክን የሚያሳርፍበት ስራ መስራትም ይጠበቅበታል።